በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በአፋር ክልል አጎራባች አካባቢዎች የሚገኙ የማህበረሰብ ክፍሎችን አብሮነትና ትብብር ለማስቀጠል እንደሚሰሩ የአካባቢው አመራሮች ተናገሩ። በአጎራባች አካባቢዎች የሚንቀሳቀሱ የጥፋት ኃይሎችን ሴራ በጋራ በማክሸፍ ህብረተሰቡ ያለውን የልማት ትብብር አጠናክሮ እንዲቀጥል እየተሰራ ነው ተብሏል። ኢማም ኢብራሂም።
በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በአፋር ክልል የዞን 5 አስተዳደር በአፋር ክልል ደዌ ወደራጌ ወረዳ ውይይት አካሂደዋል። በውይይት መድረኩ የደዌ ወደራጌ ዋና አስተዳዳሪ መሐመድ ቦዳያ ሁለቱ አጎራባች ህዝቦች ለዘመናት በአንድነት የኖሩ በመሆኑ በቀጣይ ሁለቱ አጎራባቾች በልማትና በጸጥታ ጉዳዮች በትብብር ሊሰሩ ይገባል ብለዋል።
የሁለታችንም የአጎራባች ዞኖች እና ወረዳዎች በጋራ በጸጥታ በልማት ስራ ላይ ተጋግዘን በመስራት እጅ ለእጅ ተያይዘን መስራት ያለብን ሰዓት አሁን ስለሆነ በጋራ እንድንቆም ጥሪዬን አቀርባለሁ።
በአማራ ክልል የደዌ ሀሮዋ ወረዳ ዋና አስተዳዳሪ መሐመድ ሷቢር ሀጂ በሁለቱ አጎራባች አዋሳኝ አካባቢዎች ሁለቱን ህዝቦች ለማጋጨት የሚሰሩ የጥፋት ኃይሎች ላይ በጋራ የህግ ማስከበር ተግባር በቀጣይ እንሰራለን ነው ያሉት።
ለደዌ ሀረዋ የማይበጀው ለደዌ ወደራጌ አይበጅም፣ ለሁላችንም። ስለዚህ ይሄንን አባገዳዎች፣ ሀገር ሽማግሌዎች፣ ሃይማኖት አባቶች፣ ጎሳ መሪዎች፣ አመራሮቻችን በጋራ ሁነን ኢንሻአላህ አላህ ካገዘን ይሄን ነገር በአጭር ጊዜ እንፈታለን ብዬ ተስፋ አለኝ።
የአፋር ክልል ዞን 5 ምክትል አስተዳዳሪ አሊ ሱልጣን ሁለቱ የአፋርና የኦሮሞ ብሔረሰብ አስተዳደር ህዝቦች የተዋለዱና የተዛመዱ በመሆኑ አብሮነታቸውን ለማስቀጠል ህዝብን ያሳተፈ ስራ ወደፊት እንሰራለን ብለዋል።
ወንድም ሴትም በጋራ ስንሰራ ውጤታማ የሚሆን ስራ እንሰራለን የሚል እምነት አለኝ። ለህብረተሰባችንም በጋራ ሁነን ስንሰራ ነው ህብረተሰባችን ከስርዓቱ ተጠቃሚም የሆነው የልማት ተጠቃሚም የሆነው በጋራ ስንሰራ ነው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ በሁለቱ አጎራባች አካባቢዎች የሚንቀሳቀሱ የጥፋት ኃይሎችን በጋራ የህግ ማስከበር ስራ በመስራት አካባቢውን በዘላቂነት ለማጥራት በትብብር ለመስራት መግባባት መፈጠሩን አስረድተዋል።
ለቀጣይ ወንድማማችነትን ባጣመረ አብሮ በመተማመን፣ በመደማመጥ፣ በመከባበር የማይበጀንን በማውጣት ወንድማማችነትን የሚያጠናክር ባህል ለማጎልበት ነው የመጣ ነው። በእርግጠኝነት ይህንን ቀጣይ እንሰራበታለን። በዚህ ደዌ ሀረዋ ወረዳና ደዌ ወደራጌ መሀል ላይ የሚነሳ በርካታ የሰላም ችግር እየፈጠረ ያለ ጽንፈኛ ያለ ይህንን በአጭር ጊዜ ውስጥ ነፃ ለማድረግ የተግባባንበት ሁኔታ ነው ያለው።
በሁለቱ አጎራባች አካባቢዎች የሚንቀሳቀሱ ጽንፈኞችን መላው የሁለቱ አጎራባች ህዝቦች ከመንግስት ጋር በመሆን ሊታገላቸው ይገባልም ብለዋል።
ጽንፈኝነት እንደምናውቀው ጎሳ የለውም፣ ብሔር የለውም፣ ድንበር የለውም፣ ሃይማኖት የለውም። የጥፋት ኃይል ነው። ህዝባችንን የማይወክል፣ የህዝባችንን አብሮነት የማያጠናክርና ከመቼውም ጊዜ በላይ ደግሞ እንደምናውቀው ሁሉ እየፈጠረብን ያለው ጠባሳ ከዚህ ህዝብ ታሪክ፣ ከዚህ ህዝብ ባህልና እሴት ጋር የማይላበስ መሆኑን ያየንበት አንድ ምዕራፍ ስለሆነ ለአንዴና ለመጨረሻ ጊዜ ሁለቱ ማህበረሰብ በመሀላችን ያለውን ጽንፈኛ እጅ ለእጅ ተያይዘን እንድናወግዝ፣ እንድንከላከል፣ ከዛም ያለፈውን ነገር የህግ የበላይነት እንድናስከብር ጥሪ ማቅረብ እወዳለሁ።
በመጨረሻም የሁለቱ አጎራባች የመድረኩ ተሳታፊዎች በወረዳው የችግኝ ተከላ መርሃ ግብር አካሂደዋል።